ሰላም ሰላም፣ hi ጤና ይስጥልኝ ጓደኞቼ፣ ሰላም ናችሁ ወይ? እንዴት ናችሁ? ማርስ ነኝ። ዛሬ ይዤላችሁ የመጣሁት ስጋ ጥብስ ቤት ውስጥ በቀላሉ እንዴት እንደምንሰራ ነው። እንደምትመለከቱት ስጋውን ዝም ብዬ ጥጄዋለሁ። ካጠብኩ በኋላ ሽንኩርት አዘጋጅቻለሁ። ሽንኩርቴን እንደዚህ ከከተፍኩ በኋላ ቲማቲም እንደዛው የሚያስፈልገኝን ያህል እከትፋለሁ። ቲማቲሙን ከከተፍኩም በኋላ አዘገጃጅቼ እንደዛ ካስቀመጥኩኝ ሽንኩርቴን በቅድሚያ ከስጋው ጋር ጣዕም እንዲኖረው እጠብሰዋለሁ። ጣዕሙን ይዞልኝ እንዲወጣ፣ ምክንያቱም ስጋው በሚበስል ጊዜ ቶሎ ለብቻ ከበሰለ ደረቅ ስለሚል ከሽንኩርቱ ጋር juicy ነገር ለስለስ ያለ ነገር ይሆንና ሽንኩርቱም ደግሞ ለስጋው ጥሩ ጣዕም ይሰጠዋል ማለት ነው ጓደኞቼ። አሁን ስጋውና ሽንኩርቱን ትንሽ እንዲበስል time ከሰጠነው በኋላ እንደምትመለከቱት ቅድም ያዘጋጀሁትን ቲማቲም በኋላ ላይ ጨምረዋለሁ ማለት ነው። ይሄው እንደምታዩት አሁን ስጋው በሚያምር color ከሽንኩርቱ ጋር በስሏል። ያው ብሉኝ ብሉኝ እንደሚል እርግጠኛ ነኝ። So አሁን እንትን ላለው ቲማቲሜን እጨምራለሁ። By the way ጓደኞቼ፣ ቅድም ላይ pepper፣ black pepper፣ ጨው ምናምን የሚሉትን ነገሮች ቀድሜ ስለጨመርኩ ነው ያላሳየሁት። ያው ሙከራ ስለሆነ ሙከራ ላይ ያለ ነው አንዳንድ ጉድለቶች እና እንደምትመለከቱት የሚያምር color ይዞልኛል። ያው ነጭ ጥብስ ስለምፈልግ ነው። አሁን ቲማቲሙ more እንዲበስል ከስጋው ጋር የተወሰነች ሰከንድ እጠብቀዋለሁ እንዲህ ከደባለኩ በኋላ፣ ምክንያቱም ውሃ ለመጨመር ቲማቲሙ በኋላ ላይ አረፋ የመሰለ ነገር እንትን እንዳይል ትንሽ እጠብሰዋለሁ በዘይቱ ማለት ነው። አሁን ውሃ ጨምሬ እንደዚህ እንደምትመለከቱት ውሃ ጨምሬ ይበስላል ማለት ነው። Thank you ጓደኞቼ ስለተመለከታችሁ። Please subscribe፣ share ማድረግ እንዳትረሱ። አዳዲስ ነገሮች ይዤ እቀርባለሁ።